የካይሮ ፈረሶች። ኢትዮጵያ፣ ግብፅና ሱዳን በጋራ ሳቅ ታጅበው የተነሱትን ፎቶ ዝም ብዬ አየዋለሁ። ከዋሽንግተኑ የመጀመሪያ ስብሰባ በኋላ የተነሱት ነው። አቶ ገዱ አንዳርጋቸው፣ የግብፁ ሳሜ ሹክሪና የሰሜን ሱዳኗ አስማ ሙሐመድ ከደማቅ ፈገግታቸው ጋር ይታያሉ። በሙሉ ጊዜያቸው እየነገዱ በትርፍ ሰዓታቸው ሀገራቸውን በፕሬዝዳንትነት እያገለገሉ የሚገኙት የአሜሪካው አለቃ ከመሃል ጉብ ብለዋል። ጉደኛው አለሚቱ የናይል ልጆችን ጥል በሚሲሲፒው ዳኛ ልታስታርቅ እየባተለች ነው። ከተከታታይ ጉንጭ ማልፋቶች በኋላ በዚህ ወር መጨረሻ እርግብ መሳይ ውል እናስራለን አሉን። በሰላም ተጠናቋል በሚለው የአደራዳሪውም ሆነ የተደራዳሪዎቹ መግለጫ ጥርጣሬ የገባቸው ደግሞ እባቡ ገና ዝርዝር ውስጥ ነው ሲሉ በማይናቅ ትንተና ወጥረውናል። የሀገር ውስጡ ደጋፊና ተቃዋሚም የውሃውን ጉዳይ በደም ሊያወፋፍር ይጋጋጣል። IMF ምን ይሰራል? አሜሪካዎቹ ከገቡበትማ በቃ አለቀልን። ወላሂ ብሎ ከማለላቸው በኋላ ምኑን የኛ ሆነ የሚሉም አሉ። ወላሂ ብሎ ሸወደን የሚሉት ግብጾችንም አልረሳውም። የሆነ ሆኖ የካይሮ ነዋሪዎች ብሉ ናይል እያሉ የሚጠሩትንና በነ በእውቀቱ ስዩም መንደር ደግሞ አት ብሉ ናይል በሚለው ስሙ የሚታወቀውን ጥቁር ወንዝ በነጩ ቤት እልፍኝ ሲንጎማለል ለማየት በቃ። ዝም ብለህ እስቲ። በእርግጥም ይሄ ፎቶ ከረዥም ወንዝ በላይ ረዥም ነው። ይልቅ የፎቶውን ወግ ትተህ መሃል ያለችውን ሀገር በደንብ ተዋወቃት። ምን ትሰራለች? እነ ነስረዲን ዓለም የኛ ብቻ ነው የሚሉት እልፍኝስ ለገዱ አንዳርጋቸው እንዴት በዚህ ፍጥነት በሩን ከፈተ? ከራሱ ጋር የተጣላው ትራምፕ ማስታረቁን እንዴት ቻለበት? ና አብረን እንዝለቅ ወደ night ክለቡ፣ ወደ ናይል ክለቡ ይወስደናል። ይሄ ክለብ አደገኛ ነው። የማትገምታቸው ሙዚቀኞች ለማግኘት ተዘጋጅ። የሃይማኖተኛው ማዕት፣ የጦረኛው ጋጋታ፣ የሴራ ቁብተኛው ብዛት ተቆጥሮ አያልቅም። በሩ ላይ ስትፈተሹ ቄስ የነበረውን ሰውዬ የዳንሱ መድረክ አካባቢ ሼህ ሆኖ ልታገኘው ትችላለህ። መድረሳውን በሃ ግዕዝ ሲቀልጽ፣ የቆሎ ተማሪውንም በአሊፍ ዳዴ ሲል ያጋጥመሃልና ሳቅህን ውጭ ጨርስ። እዚህ ሀብታሞች አሉ። የሚሰክሩት ከድሆች እህል በተጠመቀ ውስኪ ነው። የራበው ከጠገበው ይታገል ዘንድ የመሸታ ቤቱ ደንብ ፈቅዷል። ከአረብ እስከ ኑቢያው፣ ከቱርኩ እስከ ፋርሱ ሀገሩን ሽጦ የሚጨፍር፣ ሌላ ለመሸጥ የሚደራደር እልፍ ሀገር በሊታ ታገኛለህ። ውሃ የጠማው ነዳጅ ከጠገበው ጋር ክፉኛ ተቆላልፎ ይጓተትልሃል። መጋጋጥ ነው፣ መላላጥ ነው። ይህ የናይል ፖለቲካ ነው። ከሜዲትራኒያን ወደ አትላንቲክ። ምስኪን ወንዝ አትላንቲክን እንደተሻገረ ፎቶው በይፋ ነግሮናል። ካይሮን እያቋረጠ ወደ ሜዲትራኒያን ይገባል የሚለውን የጂኦግራፊ teacher lecture እንዲህ ብለን እናስተካክለዋል። የኢትዮጵያ ስደተኞች ካይሮን እያቋረጡ ወደ ሜዲትራኒያን ይገባሉ። ፎቶው ከወንዙ የሚሰፋ ታሪክ አለው። እየደጋገምክ ይልኝማ። ኢትዮጵያ፣ ግብፅና ሱዳን ብትን ብለው እየሳቁ፣ አሜሪካ መሃላቸው ዱቅ ብላ። ይቅርታ፣ ይሄ ነገር ግን ፎቶ ላይ ነው? መሬት ላይም እንደዚያው አይደል እንዴ? አዎ፣ ግን ልዩነቱ ፎቶ ላይ አራቱም እኩል ይስቃሉ። መሬቱ ላይስ? አላችሁ ተማሪዎች? ይቅርታ፣ አሜሪካንን መሃላቸው አድርገው ስለሚስቁ ሶስት የአፍሪካ ሀገሮች የሚናገር ማስረጃም መረጃም አጋጥሞኝ አያውቅም። ምናልባት የተስፋዬ ገብረአብ ስራዎችን በሙሉ ስላላነበብኩ ይሆን? ለማንኛውም ሶስት የምስራቅና የሰሜን አፍሪካ ሀገራት ሚኒስትሮች ዲቪ ደርሷቸው ካልሆነ አሜሪካንን አቅፈው በጋራ መሳቅ ይከብዳቸዋል። ወይም ጥገኝነት ጠይቀው ተፈቅዶላቸው ይሆን? ቅናቱን ተውና ወደ ፎቶ ተመለስ። ለመሆኑ ከወንዙ ዋና ባለቤቶችህ አንዷ የሆነችው ደቡብ ሱዳን የት አለች? እዚች ጋ ፖለቲካዋ በይፋ ትጀምራለች። ጁባና ጉባ። በእርግጥ ከናይል ዋና ባሉካዎች መካከል የጁባ አለመኖር ግርምትን መፍጠሩ አይቀርም። መሃል ላይ የተቀመጠውን ሰውዬ ትኩር ብሎ ላየው ግን ጁባ ባትኖርም እንዳለች ይረዳል። የኒው ጀርሲው ሰውዬ ነጭ ነው፣ ግን ሳልቫኪርን ይመስላል። ወደ ደቡብ ሱዳን በስህተት እንኳ መጥቶ ባያውቅም ጁባን እንዳይገዛ የሚከለክለው ግን የለም። ምክንያቱም እሱ ዶናልድ ትራምፕ ነው። አጭበርባሪው ንኩ ይሉታል። እነ ኢራን አይደሉም ተሳዳቢዎች፣ ከባባድ ዘመዶቹ ናቸው እንዲህ የሚያጥረገርጉት።
እነ ጆርጅ ሶሮስ፣ እነ ብሉምበርግ። ሰዎቹ ከኢየሩሳሌም ናቸው፣ ያዙልኝ። የትራምፕ ጎራም እኛ ከእናንተ በላይ ለአይሁዳዊነቱ ቅርብ ነን በማለት በአጥንት ሰባሪ ሽርደዳ ይመልሳል። በ89 ዓመቱ እርጅና ክፉኛ ያደከመው ሶሮስ በትራምፕ አይነት አወናባጅ ተሸንፎ ላለመሞት እየታገለ በመሆኑ የማይገረም የለም። ያ ምስራቅ አውሮፓን እንደ ፍርፍር እንጀራ የቆራረሰ፣ ያ ለንደንን በጠራራ ፀሐይ እርቃን ያስቀረ፣ የፑቲንን ታጣቂዎች ክሬሚያ ድረስ ዘልቆ በበጎዳ ሰልፍ ብቻ ተቃወምኩ የሚለው፣ ያ በረከት ስምዖን በቀለም አብዮት ክስ ደጋግሞ ያነሳ የነበረው ጉልበተኛ ክፉኛ ደክሟል። በሽታው ራሱ ታሟል። ቢሆንም ትራምፕን ከመናገር አልቦዘነም። ከፌስቡክ ጋር ሆነው ቀጣዩን ምርጫ ለማሸነፍ እያሴሩ ነው፣ ተስፋ የለንም ይላል። እንዳትንቀው። የዛሬን አታድርገውና በየቤተ መንግስቱ ሶሮስ ምን አለ ይባልለት የነበረ ሰው ነው። እርጅና የማሰላሰል አቅምን ያደክም ይሆናል እንጂ ውሸታም አያደርግምና እንደ ትራምፕ አትናቀው። ትራምፕ ምን ብሎ ናቀው? ቀባጣሪ። ወዳጄ፣ እንዲህ አይነት ነጋዴዎች ሲሰዳደቡ ለእኔ ብለህ ስማ። ከህወሓት መግለጫ በላይ ጠቃሚ ነው። ዋናውን ነጋዴ መለየት ነው። ሌላው ካድሬ ነው። ደብሪጸ መቀሌ ላይ ከምታደራጀው የካድሬ ኔትወርክ ይልቅ እነ ዳዊት ገብረ እግዚአብሔር በቦረና በኩል የሚዘረጉት የነጋዴዎች አሜባ የበለጠ ያስቀምጣል። ግብ ግቡ በነጋዴዎች መካከል ነው። ካድሬውማ ኮርቻ ነው። እናማ የኒው ጀርሲው ነጋዴ ደቡብ ሱዳንን ወክሎ በአባይ ጉዳይ ተደራድሮልሃል። ሲስቁ አበዳሪ በሚመስሉ ሶስት ተበዳሪዎቹ የታጀበው ዶናልድ ትራምፕ ኒውዮርክ ላይ tower፣ ገዳሪፍ ላይ power አለውና የጁባን ሱቅ በደረቴዎች ከነስቶካቸው ፉት ቢልልህ አትገረምብኝ። ለስራው ሁነኛ ሰው ነው። ከነ ልጅ ልጆቹ ንግድ ዕጣ ክፍላቸው ነው። ፔንታጎንን ወልማርት አድርገውታል። አስክሬን ላይም ቢሆን ዋጋ ከመለጠፍ የማትቦዝነው ልጁ በቴሌቪዥን ቀርባ በምትናገራቸው ጨቅላ ሐሳቦች አትናደድ። ልክ ደህና ነገር እንደሚያወራ ሰው ደጋግመው ሲያቀርቧትም አትበሳጭ። ስማርቱ ትሬቨር ኖአም ለተመሳሳይና አስቀያሚ ቃለመጠይቆች የሚያማምሩ ልብሶች ሲል ፈገግ አትበል። ይልቅ ከቃለ መጠይቁ በኋላ ልጅት የት እንደምትደውልና ምን እንደምታወራ ስማ። ልብስ ሱቆች አሏት። Hello እመቤቴ፣ ትላንት ቲቪ ላይ ለብሰሽ የነበረው ሸሚዝ አልቋል። እነ የትራምፕ ቤተሰብ ከቻይና አቻዎቹ ጋር የገቡበትን የንግድ ትንቅንቅ እነ ብሉምበርግ ሲያወግዙት በጥሞና ስማና ኦባማና ኢራን የነበራቸውን ፍቅር ደምርበት። ከዚያ ኦባማን ጫማ ማሰር ያስለመደው ሶሮስ ነው ከሚለው የአደባባይ ሐሜት ጋር አዋህደው። በአናቱም Deconstructing the Dragon: China's Commercial Expansion in Africa ከተሰኘው የኦብሪ ሩቢ የፖሊሲ አጤሬራ ላይ ይህችን ተውሰህ ከልስበት። ጆን ቦልተን የ2018ቱን የትራምፕ የአፍሪካ strategic ሰነድ ሲያቀርቡ ሁለት ሀገራት ስማቸው እኩል 10 ጊዜ ይጠቀሳል። የአሜሪካና የቻይና። ቀጥሎ አራት ጊዜ የተጠራችው ደቡብ ሱዳን ናት። እነዚህን ቀላል የማሳያ ነጥቦች አስምሮባቸው የሚያልፈው ይህ ሰነድ ስለ ታላቁ የጁባን ወግ በዝርዝር ያጫውተናል። "What happens in Juba stays in Juba" የሚባል ተረት የለምና የጁባ ጥል ጁባ ላይ አይበርድም። ካርቱምን ያቀልጣታል። ናይሮቢና ካምፓላም ወላፈኑ ይደርሳቸዋል። የእኔና ያንቺዋ ጉድም አለችበት። ግብፅንማ ተዋት፣ ትወዘወዛለች። ሊቢያስ፣ ቀይ ባህርስ፣ የመንና ጅዳስ የማይነካ የለም። ከጋዳፊ እስከ አልበሺር የጁባው ጉዳይ ስሩ ረዥም ነው፣ ከራሷም ይቀድማል። በተለይም ከ2010 ወዲህ የምስራቅ ሜዲትራኒያንን በጋዝ ክምችት የመጥለቅለቅ ዜና ተከትሎ ያልተከሰተ የግብግብ አይነት የለም። ጋዳፊን በግፍ ከማሰናበት ጀምሮ አሳድን ወስዶ እስከመመለስ፣ አልበሽርን ፍርድ ቤት እስከ ማመላለስ የደረሱ ግልብጥብጦች ተስተናግደዋል። ሁሉም ውስጥ ሁለቱ የዘመናችን ጉልበተኞች አሉበት። በትሪፖሊው የነ ሳርኮዚ መፈንቅለ ሀገር እንደ ቻይና ቁማር የተበላ ማግኘት ይከብዳል። የማኦ ልጆች ጣልቃ አንገባም በሚሉት ሙዳቸው የጋዳፊዋን ሀገር የነዳጅና የኢንቨስትመንት ኮንትራቶች ጠቅልለው ሊደላደሉ ሲሉ ነው ኔቶ ተብዬው ያፈራረሳቸው። ወዳጃቸው ጋዳፊና 18 ቢሊዮን ዶላር የተገመቱ 50 ያህል ፕሮጀክቶቻቸውን ለሊቢያ አሸዋ ሰጥተው ነበር ትሪፖሊን የለቀቁት። ከ40 ሺህ በላይ ዜጎቿን ማውጫ አጥታ የተንገላታችው ቤጂንግ ከሊቢያ ለመማር አንድ ሌሊት አልፈጀባትም። ያኔ ያበደች፣ አሁንም አልዳነች። ጦርነቱ የነዳጅ ገበያውን በአቅርቦትም የመቆጣጠር አሜሪካዊ ዘመቻ ነበር። ለዘመናት በጋዝ ገበያው ጥገኝነት ስትንገላታ ከርማ ዛሬ ራሷን ለመቻል የበቃችው አሜሪካ ናት የያኔውንም ቁማር ስትመራ የነበረችው። ራስን በመቻል ብቻም ሳያበቃ በምስራቃዊው ሜዲትራኒያን ዳርቻዎች እንደ ጉድ ተከምሮ የተገኘውን የጋዝ ሀብት ለቻይና ገበያ የማቅረብም ግብግብ ነበር ነውም። ከቻይና ዓመታዊ ገቢ 4% ያህል ድርሻ ለሚወስደው የነዳጅ ገበያዋ የማይቋምጥለት የለም። በዚህም ሳቢያ የቻይና ደንበኞች የነበሩትን ሁሉ ለመክበብ ተሞክሯል። ከሆርሙዝ እስከ ማላካል ሰርጦች፣ ከባባል መንደብ እስከ ህንድ ውቅያኖስ እንዲሁም ከጊኒ ሰርጥ እስከ አፍሮ ዩሬዥያ ጫፍ የተደረገውን ከበባ ስንመለከት የቻይናን የነዳጅ መርከቦች እየተከተሉ የመዞርን ያህል ነበር ዘመቻው። የሳውዲ አረቢያን፣ የኢራንን፣ የአንጎላን፣ የሩሲያንና የኦማንን የነዳጅ ገበያዎች በተለያዩ ሰበቦች አመሰቃቀሏቸው። ሀገሮቹን ደግሞ ይመልከቱ። በደረጃ የተቀመጡ የቻይና ነዳጅ አቅራቢዎች ናቸው። በእኛ ወታደሮች የተጋለበው ጸረ አልሸባብ ድራማም የዚሁ አካል ነበር። አፍሪኮም ነበር ዳይሬክተሩ። ከበባው የኔን በነዳጅ የሚሰራ ህይወት ለመቀማት የተደረገ ነው እያለች በጋዜጦቿ ይፋዊ መልስ ትሰጥ ነበር። እነ ኦባማ ጋዜጣውን ሲያነቡ እሷ በጎን ተስተካካዩን እርምጃ አቀጣጠለች። ከ2010 ወዲህ ከላይ በተጠቀሱት ቀጠናዎች ላይ ከባድ አብዮቶች፣ የእርስ በርስ ጦርነቶችና የኃይል ሽኩቻዎች ተካሂደዋል። አብዛኛው በሁለቱ ታይሰኖች እጅ የተደገሰ ነበር። የሊቢያው ጉድ ሊናጥ አካባቢ ታዋቂው ድምፃዊ ቦብ ዳይላን በታሪክ የመጀመሪያውን ኮንሰርት በቤጂንግ ሊያቀርብ እየተዘጋጀ ነበር ይላል የኤዥያን ታይምሱ ዘጋቢ ፔፔ ኤስኮባር። ከሚያቀርባቸው ዘፈኖች ውስጥ አንዱ ዘፈን አስገራሚ ነገር ያዘለ ነበር።
A Hard Rain's Gonna Come
ይላል ርዕሱ። ጋዜጠኛው ይህን የዘፈን ወግ በጥሩ ትርጉም ሲያስቀምጠውም ከጋዳፊ ጋር ጥብቅ ትስስር የነበራቸው ሁጂንታኦ ጋዳፊን ለጣሉት ለነ ሳርኮዚ እንዲህ እያሏቸው ነበር ይለናል። ለሰላም እድል ስጡት። በሊቢያው ቁማር ካፒታሏን ብትበላም የድሮውን ኃይል ለመመለስ ዛሬም እየታገለች ነው። በዚሁ ግብግብ ሳቢያ ሊቢያ በቀን 75 ሚሊዮን ዶላር ታክስ ታጣለች። ዓለም ምን ያህል እኩይ መሆኗን ለማወቅም ቀጥሎ ያለውን አስገራሚ መረጃ ጠቅሳለሁ። በጋዳፊ ዘመን የሊቢያን ነዳጅ ከሚገዙት ውስጥ የኢጣሊያ ስም ከመጀመሪያው መስመር ላይ ነበር። ዛሬስ የሊቢያ አንደኛ ነዳጅ ሻጭ ኢጣሊያ ሆናለች። በኮንትሮባንድ ከትሪፖሊ ይወጣና ሮምን ጎብኝቶ ተመልሶ ይሸጥላታል። ቻይና ጁባም ወታደር ይዛ ከገባች ቆየች። የእኛይቱ የአብዬ ግዛት ሰላም የማስከበር ጉዞም በአሜሪካ የታዘዘ ቻይናን የመከላከል ፕሮጀክት ነው። የኦማንና የጅቡቲን ወደቦችም ሰፍራባቸዋለች። ወለድ አስቆጥራ ይዛቸዋለች። የህንድ ውቅያኖስን በላሙ በኩል በቅርበት ትቃኘዋለች። የሶሪያው አይነገርም። በግሪክ በቆጵሮስና በግብፅስ ምን ተካሄደ? ሁሉም ላይ ጥቅምን በማስጠበቅ መርህ ተሳትፋለች። ዘመቻዎቹ ቀጥተኛም በአጋሮችም በኩል የተደረጉ ነበሩ። አጋር ማለት ነዳጅና ጋዝ ከሚያቀርቡላት እስከሚያስተላልፉላት ያለውን ቡድን ይወክላል። በሩሲያው ምርጫ ፑቲንን ከሽንፈት አትርፋለች። ከሞስኮ ጋር ሆና ማዳጋስካር በቅርቡ ሄዳለች። ኢራንን ዛሬም ወጥራ ይዛለች። በግብፅም በስዊዝ ካናል ማስፋፊያዋ መሰረት ይዛለች። ኢትዮጵያን ከባቡር እስከ ግድቡ ተዘርግታባታለች። ስለዚህም ተወረናል ያሉት ዋሽንግተኖች ለቅልበሳው ጁባን ቢመርጡ አይፈረድባቸውም። ህወሓትን ከ4 ኪሎ ነቅለው፣ ሞርሲን ከካይሮ አስወግደው በናይል ጉዳይ ላይ በይፋ አስታራቂ ሆነው የመጡት ለዚሁ ነው። ጁባን የያዘ ካይሮን ያንበረክካል። የአሶሳውን ግድብ በጥቅሻ ያዘዋል። የካርቱምን ቤተ መንግስት በፉጨት ይጠራዋል። ገዢዎቹ ከዲሲ ሲሆኑ ደግሞ አማራጭ አይኖርም። ቻይናንም አርቀህ ሳትጥል ዋሽንግተንን ማጥበቅ ብቻ ነው። ለዚህ ምላሽ ነው ቱርክ ፖርት ሱዳን ላይ ከሩሲያ ጋር የምትዶልተው። ሞስኮም ማዕከላዊ አፍሪካ ገብታ የለ። ምንም ሆነ ምን የሸገር ዕጣ ከትራምፕ ጋር ጠበቅ ማለት ግዴታ ይጣልበታል። ሴትዮዋ ጉድ እኮ ናት። United States of አሜሪካ። አውሮፓውያኑ በሁለቱም ሚዛን ታውቃቸዋለች። የትላንት ጌቶቿ የዛሬ ሎሌዎቿ ናቸው። ከስዊድን እስከ ስፔን፣ ከራሻ እስከ ደች ገላዋ ላይ ያልተራኮተ የለም። ባህር አቋርጠው ተራክቶባታል። ሊያሳንሷት ሄደው አግዝፈዋት ተመለሱ። ምንም ሊያደርጓት ከበዋት ሁሉንም ሆና በተነቻቸው። እንደ ሞስኮ ፍልሰታን ትጾማለች። የስቶክሆልምን chapel ኦች ቨርጂኒያ ላይ ሰርታቸዋለች። እንደ ፓሪስ romantic፣ እንደ ለንደን greedy ናት። ከ English ሿ ቀጥላ Spanish ሿም ጥርት ያለ ነው። የካታላን ድምጾች አያውኩትም። ከከተሞቿ አብዛኛው ከሜክሲኮ የተቀማ ነው። ከወዝና ከላብም የሜክሲኮዎቹን ታስቀድማለች። የማታውቀው የላትም። ካናዳን፣ አውስትራሊያን፣ ባርባዶስንና ጀማይካንም በእነ እንግሊዝ በኩል ታውቃቸዋለች። የድርቅናን አይነትና አፈጣጠሙን ፎክላንድ ድረስ ወስደው ያስተማሯት የብሪታንያ lecturer ኦች ናቸው። በታትኖ መዝናናትን፣ ተሻክቶ ዋንጫ ማንሳትን ከአፍሪካ ቀንድ ቁማርተኛ ወዳጆቿ አይተዋለች። ወንጀላቸው ተመሳሰለና ማን ደፍሮ ይታዘባት? በትናቸው poetic justice ነው ትላቸዋለች። እርስ በርስ አላትማ "What goes around comes around" ትላቸዋለች። የኦባማም የትራምፕም እናት ናት። አንዱ አፈቅቤ ነው። እሱ ካፒቶል ሂል ደርሶ እስኪመለስ የተወለደባት የኬንያ ጉራንጉር እዚያው ጠብቀዋለች። ስለ አምባገነኖች ክፋት ለኦፕራ መንገር ይቀለዋል። ሸራተን የመጣ ጊዜ ግን ስለ በረከት ስምዖን የምርጫ ድል ለራሱ ፈክሮለታል። ባራክ ኦባማ ይሉታል። ባለቤቱ ሕፃናትን የሚረዳ ፋውንዴሽን አላት። ባሏ የበተናቸውን የሊቢያ ሕፃናት ግን አያካትትም። ናይልን ሳያውቀው ለማስታረቅ መሃል የተቀመጠውም ልጅ የሷ ነው። ነጋዴ ነው ብዬ የለ? የብራስልስ አሽሙረኞች የውጭ ጉዳይ ፖሊሲውን transactional diplomacy የሚል ስም አውጥተውለታል። ከጃፓን ሳይቀር ዋጋ ላለመደራደር የማለ ከባድ ነጭ ሚዛን ነጋዴ ነው። ከቴህራን ጋር የገባውን ጠብ ሳይጨርስ የናይል አስታራቂ ሆኖ ይመጣል። እንደ ብርጭቆ አሽገው ያስቀመጡትን ሰው ከአስራ ምናምን ዓመታት በኋላ አሸዋውን አራግፈው ይጠጡበታል። የብርጭቆ ስም ወዲ አፎም ይባላል። ከሰይድ ባሬ አጥንት ከፋርማጆ ጋር ይፈራረማሉ። ከየፊርማው ስርም መፈክራቸውን በደማቁ ያሰፍራሉ። God bless America። እኛስ ምን አልን? ወላሂ አንጎዳችሁም። ይቺ ጠቅላይ ሚኒስትሩ በካይሮ ጉብኝታቸው ወቅት ያሰሟት ንግግር በርካታ ገመናዎችን የገለጠች ነበረች። ወላሂ ብለዋል እያሉ ግብጾቹ ደስ ተሰኙ። የመጀመሪያው ሙስሊም ጠቅላይ ሚኒስትር የሚለውን ማስተማመኛ ለመጥቀስ የተቻኮሉም ነበሩ። የሰውየው ተቃዋሚዎችም በፊናቸው እንዴት እንዲህ ይላል፣ ጥቅማችሁን አንነካባችሁም አለኮ ሲሉ ቅሬታ ገባቸው። ይሄዋ ግድቡን ሸጦላቸው መጣ ለሚሉትም እንደ መሳሪያ ውላለች። የግድቡ አለመቋረጥ ቁርጥ መሆኑ ሲታወቅ ደግሞ የግብፅ ቅሬታ ወላሂ ብሎ እንዴት ይጎዳናል ወደሚለው መሸጋገሩንም አይተናል። ይህንን ሰምተው ግድቡን ሸጠው በማለታችን ተሳስተናልና ይቅርታ የሚሉ ግን ብዙም አላጋጠሙኝም። ይህ ብቻውን ስለ ኢትዮጵያ ፖለቲካ መርህ አልቦነት ለመመስከር በቂ ነው። የኢትዮጵያ ፖለቲካ ከጋራ ጉዳይ ይልቅ ለግብታዊ የስልጣን ፍቅር የሚደረግ ግብ ግብን ይወክላል። ለእኔ እነዚህና መሰል ጉዳዮች ከተራ ፖለቲካዊ ትርጉማቸው በዘለለ የሚነግሩኝ ብዙ ሀቅ አለ። ዋናው ግን የጠቅላይ ሚኒስትሩ ንግግር ልክና አስፈላጊ እንደነበር ብቻ ለመሟገት ዝግጁ መሆኔ ነው። አይገርምም? ፖለቲካዊ ትርጉም አይደለም። እደግመዋለሁ፣ ንግግሩ ልክና አስፈላጊ ነበር። የተሳሳቱት በአጉል ትርጉም የማለሉት ግብጾችና በተቃውሞ ገበያቸው የመነዘሩት ብቻ ናቸው። ከደጋፊዎቹ መካከል ንግግሩ በተለያዩ ምክንያቶች የደበራቸው ካሉም ከሙግት አያመልጡም። እናም የጠቅላይ ሚኒስትሩ ንግግር ለእኔ ስህተት የሆነ የነበረው ወላሂ የግብፅን ጥቅም አስጠብቃለሁ፣ የኢትዮጵያን ጥቅም እጎዳለሁ ቢለኝ ነበር። ይህንን ለማውገዝ ዝርዝር አያስፈልገኝም። የሚገርም ነገር ወላሂ በ1959 ውል የሰፈረውን የውሃ ኮታችሁን አስጠብቃለሁ ብሎ ቢሆን እንኳ ብዙ በዝርዝር ያልቀረቡ ነጥቦች ስለሚኖሩት በጭፍኑ ለማውገዝ በቂ ያለመሆን አቅም ነበረው። የበለጠ የሚገርም ነገር ከግድቡ የፈለግከውን እኔ በሶላር እሰጥሃለሁ፣ ስለዚህ መገንባቱን ተውልኝ ቢሉህ እንኳን ያለምንም ጉዳት መቀጠል የሚቻልበት ሰፊ እድል አለ። ግድቦች አካባቢያዊ ጉዳታቸው ተመዝኖ የሚፈርሱበት ዘመን ላይ ደርሰናል እኮ። ግድቡን ማን የሚያስተዳድረው ለሚለው ጥያቄ የእኔ እኮ ነው የሚል መልስ መስጠቱን አድንቅ። ግን ያን ያህል በጥያቄው አትደነቅ። ግድብ ከጥርስ መፋቂያ ከፍ ያለ ንብረት ነው። በጋራ ሊተዳደር ይችላል። ፓራጓይ የምትባለው አገር ከነ ሱዋሬዝ ቀጥሎ የምትታወቅበት አንድ መለያ አላት። በሁለት ግድቦች ብቻ ከሚያስፈልጋት የኃይል መጠን 5 እጥፍ አምርታ ቀሪውን ኤክስፖርት የምታደርግ ኃይል ጠገብ ናት። ኢታይፑና ያሲሬታ ይባላሉ ግድቦቹ። አንዱን ከብራዚል ጋር፣ ሌላኛውን ከአርጀንቲና ጋር በጋራ ነው የምታስተዳድራቸው። ዋናው ረጋ ብሎ መጫወቱ ነው። ግብጽ ለመጫወት ፈቃደኛ ስላልሆነች የውይይት መንፈስህን ከአጀንዳ ላይ አትሰርዘው። ሌባ በዛ ብለህ ገበያ ባዶ ኪስን ልትወጣ ነው እንዴ? ኪስህን ትጠባበቃለህ እንጂ። መለስ ዜናዊ አስረስ የግድቡን መሰረት የጣለ ጊዜ ካደረገው ንግግር ውስጥ ይህችኛዋን በሚመቸኝ መልኩ ላውሳ። ቢያድለን ኖሮ የዚህን ግድብ ወጪ እኛ ሱዳንና ግብጽ በጋራ ነበር መሸፈን የነበረብን። እሱ በ percent ከፋፍሎ ማስቀመጡን አስታውሳለሁ። የግድቡን የጋራ ጥቅሞችም በማያጣሉ ሳይንሳዊ ሀቆች እያስደገፈ ሊያብራራላቸው ሞክሯል። ይህም ብቻ አይደለም፣ ግብፅን ከስጋት አውጥቶ ወደ ትብብር መንፈስ ለመውሰድ ያልፈነቀለው ድንጋይ የለም። ከቴኮናይል እስከ Nile Basin Initiative የተደረገውን በአሳዛኝና በቅን መንፈስ የተዋጀ ጉዞ መለስ ብሎ መፈተሽ ይቻላል። ሁሉንም የግብጾቹን እምቢታ ዋጋ ቢስ አድርጓቸዋል። የኢንቴቤውን ስምምነት ያለ ግብጽ የተፈራረሙት ሀገራት ካይሮን ተጸይፏት ይመስልሃል? ንቀት ሰልችቷቸው፣ መገፋት ታክቷቸው ነው። ይህን ኡጋንዳም ብሩንዲም ይነግረዋል። እነ ትራምፕም ያውቃሉ። በአደባባይ አይንገሩን እንጂ ከግብጽ የውሃ ሳይንቲስቶች መካከልም በመሪዎቻቸው ድርቅና የሚሳቀቁት ይበዛሉ። በአህራም ጋዜጣ ላይ የሚያወጡት ጥናትና ዴቮስ ላይ ምናምን በሻይ ሰዓት የሚያጫውቱ ሀቅ የተለያየ ነው። ግብጽ እሺ የምትለው ነገር የለም እስኪባል ድረስ ችክታዋ አስቀያሚ ነበር። በፒራሚዶቿና በአባይ እምቢታዋ መካከል ልዩነት የለም። ሁለቱም ቅርሶቿ ናቸው። ውጤቱስ? የመለስን መንግስት ለህዳሴ ግድቡ አበቃው። ግድቡ እየተሰራም ቢሆን የድርድሩ መድረክ አልተዘጋም ነበር። ተከርችሞ የቀጠለው የግብጽ ቅርስ ብቻ ነው። ህወሓት መራሹ መንግስት ልዑካኖቻቸውን ሳይቀር ጉባ ድረስ ወስዳ አስጎብኝታቸዋለች። እኔ ይሄንን በማድረግና ወላሂ ብሎ በመማል መካከል ትልቅ ልዩነት አይታየኝም። ህወሓት ሲያደርገው ልክ፣ ኦፒዲኦ ሲሆን ግን ስህተት የሚሆንበትን ጥበብ ነው መጥበብ ነው የምልህ። ይህንን ሁሉ የሰላም ጥሪ በእንቢታ ያዳፈኑት ፈርዖኖች የግድቡን መጀመር ሲያዩ ምን አሉ? ይሄ መሰሪ በተቃውሞ ስንናጥ ጠብቆ ጉድ ሰራን። እንዲህ ያለውን ግብፃዊ ድንቁርና ለማውገዝ ግዴታ መለስን መውደድ አይኖርብኝም። ስውር ዓላማው እኮ ጃንሆይ ናቸው ያቀዱት ምናምን እያልኩም የመለስን credit ለመቀማትም አልከጅልም። ከኢንቴቤ እስከ ቤጂንግ በዘረጋው ውስብስብ መስመር ላይ ተመላልሶ የግድቡን መሰረት ጥሏል። ይህ በደማቁ ሊጻፍ የሚገባው ሕያው ሀቅ ነው። የፕሮጀክቱን ችግሮች እየዘረዘሩ ሙያዊም ሆነ ፖለቲካዊ ትንታኔ መስጠቱ ቀጥሎ የሚመጣ ጉዳይ ነው። ወደብ ሌላ፣ ግድብ ሌላ። እመነኝ፣ ፊልሙ ከነ ያዕቆብ አርሳኖ ይልቅ የነመሌን ፖለቲካዊ script ይፈልግ ነበር። እናልሽ አባይን የደፈረ የሚለውን ማዕረግ ከነሸዋፈራው ደሳለኝም ብሰማው ብዙ ቅር አልሰኝም። ይቀጥላል።